السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዲሁም ቤተሰብ ላልሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህ ቻናል በጣም ብዙ ጠቃሚ ነገሮችን አቀርብበታለሁ ብዬ አስባለሁ። በጣም ቁም ነገር አዘል ቻናል ነው። እናም ዛሬ ይዤ የመጣሁትኝ ለራሴ ሞክሬ የጠቀመኝን በጣም ምርጥ ነገር ነው ማለት ነው። እሱ ምንድን ነው? የናዕና እንዲሁም የሀበቅ እንዲሁም ደግሞ የቀጠናዩ ሻይ አሰራር እና ታና ጥቅሞቹ ነው የምነግራችሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በተለይ ለሴቶች አሁን ተከታተሉኝ። እዚህ ጋር እንደምታዩት ሀበቅ ነው። በደንብ አድርጌ ሁሉንም አጥቤዋለሁኝ። ይሄ ደግሞ ቀጠናዩ ነው። ሀገራችን ተአረቲ እንዲሁም ጠጅ ሰርጋ ምናምን የምንተክለው ቀጠናዩ ነው ማለት ነው። ይሄ ደግሞ የናዕና ቅጠል ነው። ናዕና ሀገራችንም ይኖራል። እኛ ግን ጥቅሙን ስለማናውቀው ስለማንጠቀምበት እንጂ እነዚህን እንግዲህ በደንብ አድርጌ አጥቢያችኋለሁ። ሁላችሁም ታውቃላችሁ ይህንን ቅጠል አረቦች ጥቅሙን ስለሚያውቁ ብዙ ጊዜ ለብዙ ነገር ይጠቀሙታል ማለት ነው። አሁን ወደ አሰራሩ እዚህ ጋር እንደምታዩት በራድ አጥቤ አዘጋጅቼለታለሁ። ከዛ የሚበቃኝን ያክል እጨምራለሁኝ። እኔ ሁሉንም አላደርገውም እንዳይመረኝ ማለት ነው። ከዛ በኋላ ይበቃኛል ከጨመርኩ በኋላ ስኳር እጠቀማለሁ። አንድ ሁለት ማንኪያ የሚሆን። እኔ ስኳር ስለምወድ ስኳር በዛ አደርጋለሁ። እናንተ ካልፈለጋችሁም ለጤናም ስለማይመከር አለማድረግ ትችላላችሁ። ከዛ በኋላ ስኳሩንና ሁሉንም ጨምሬያለሁ። አሁን ውሃ ነው የሚቀረኝ፣ ውሃና ሊፍቱን ማለት ነው ሻሂ። ከዛ ሻይ ጨምራለሁኝ። እናንተ ሻይም አለማድረግ ትችላላችሁ ማለት ነው። ናናውንና እንዲሁም ሀበቁን ቀጠናዩን ብቻ መጠቀም ትችላላችሁ ሆዳችሁን የሚያማችሁ ከሆነ። እኔ ግን ለሻይ ጣዕም እንዲሰጠኝ ስለሆነ የምጠቀመው ዛሬ በሻይ ነው የምሰራው ማለት ነው። አሁን እንደምታዩት ቢያንስ ለ10 ደቂቃ ያህል እሳት ላይ አልጣርኩትኝም። በጣም የፈላ ውሃ ጨምሬ አቆይቼው መጥቻለሁ። አሁን እስኪ አብረን እንቅዳው። እንደምታዩት እንደዚህ ውብ ሆኖልናል ማለት ነው። እኔ በጣም ሻይ ሲወፍር አልወድም። እንደዚህ ቀለል ያለ ሲሆን ነው ደስ የሚለኝ ማለት ነው። እንደምታዩት በጣም ነው የሚያምረው እና እንደዚሁ ሆዳችን ለሚያመን ሰዎች በተለይ ለሴቶች ማለት ነው ታውቁታላችሁኝ። ሲያመን ይሄን ብንጠጣ በጣም አሪፍ ነው፣ ሻይ ሳንጨምርበት ማለት ነው። ብቻውን ብንጠጣ በሻይም ቢሆን ምንም ችግር የለውም። እንዲሁም ደግሞ ምግብ ተመግበን የበላነው ምግብ ታልፈጨልን ከምግብ በኋላ ይሄን ብንጠቀም በጣም ምርጥ ነው። ምግብን ይረጫል። እንዲሁም ለጤና ለሻይ ጣዕም በጣም ተስማሚ ነው። ቪዲዮውን ተወደዳችሁ like እና subscribe ማድረግ እንዳትረሱ። السلام عليكم ورحمة الله وبركاته።